ባለፉት ዓመታት ከተሰሩ የተፈጥሮ ሀብት ጥበቃ ስራዎች ጥሩ ተሞክሮ ቀስመናል ሲሉ በመርሃቤቴ ወረዳ የሚገኙ የቀበሌ ግብርና ጽሕፈት ቤት ኃላፊዎች ተናገሩ።
ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። ጎረቤት እዚሁ ቀበሌ ነኝ። እዚህ በዛሬው ዕለት ያው ይህንን አዲስ የተለየ በወረዳው ደረጃ የተለየ ስራ እዚህ ድረስ መተን እንድናይ ከላይም እስከ ታች ድረስ ለተደረገው እንትን ጥሩ ነገር አለ። ለቀጣይ በ2009 ዓመተ ምህረት ለምንሰራው የተፈጥሮ ሀብት ስራ ጥሩ መነሻ ይሆነናል ብለን እናስባለን። ያው ወረዳውም እንደ ላይ ከላይ ጀምሮ በ closing system በዛ አግባብ እንዲሰራ ያው በቂ መግባባት ላይ የተደረሰበት ሁኔታ አለ።
ታህሳስ 26 ቀን 2009 ዓመተ ምህረት በጌብዘሞይ ቀበሌ የተከናወኑ የተፈጥሮ ሀብት ጥበቃና የስነ ህይወት አጠባበቅ ጉብኝት ተካሂዷል። በወረዳው ግብርና ጽሕፈት ቤት አዘጋጅነት በተካሄደው የልምድ ልውውጥና ጉብኝት ፕሮግራም ላይ ተሳታፊ የነበሩት ወጣት ካሳሁን ጥላሁን፣ ወጣት ባየሊ ደምሴና ወጣት ሸዋንግዛው ከበደ በሰጡት አስተያየት እንደገለጹት ባለፉት ዓመታት በጌብዘሞይ ቀበሌ የተከናወኑ የተፈጥሮ ሀብት ጥበቃና የስነ ህይወት አያያዝ ዘዴዎችን ተደስተናል። ለወደፊትም ስራችን ጥሩ ተሞክሮ እንደሚሆንልን ተገንዝበናል ሲሉ ተናግረዋል። በጌብዘሞይ ቀበሌ ባለፉት 2008 ዓመተ ምህረት የተከናወኑ የተፈጥሮ ሀብት ጥበቃ ስራዎች በግምት 8 ሄክታር መሬት የሚሆነው በሰስፓኒያና አኩሪ አተር የተሸፈነ ሲሆን የመሬቱን ለምነትና በጎርፍ መሸርሸር ከማስጠበቁም ባሻገር ለእንስሳት መኖ ከፍተኛ ጥቅም እየሰጠ መሆኑን ለመረዳት ተችሏል። ለተጠናቀረው ዘገባ ነጋሽ አበራ ከመርሃቤቴ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት።